የሕዝብን ጥያቄ በማዳመጥ ችግሮችን በሰላማዊ መንገድ ለመፍታት መንግስት ያሳየውን ቁርጠኝነት እንደሚደግፉ የጎንደር ከተማ ነዋሪዎች ተናገሩ። ችግሮች በሰላማዊ ሁኔታ እንዲፈቱና የተጀመሩ የልማት ስራዎች እንዲጠናቀቁ የሚጠይቁ ሰላማዊ ሰልፍ በጎንደር ከተማ ተካሂደዋል። ተስፋዬ አይጠገብ ዝርዝር አለው።
በጎንደር ከተማ አስተዳደር ለሰላማችን ዘብ እንቆማለን፣ የተጀመሩ መሰረተ ልማቶችን እናስቀጥላለን በሚል መሪ ቃል ህዝባዊ የድጋፍ ሰልፍ ተካሂዷል። የከተማዋ የሰልፉ ተሳታፊዎች በመንግስት እየተሰሩ ያሉ ፕሮጀክቶችን እንደሚደግፉ ገልጸዋል።
ጎንደር ከተማ ልማቷም አሁን እየተፋጠነ ነው። የተጀመሩ መንገዶች ሁሉ እየተሰሩ ናቸው። ሌሎችም የመንገድ የአስፋልቶች፣ ኮብልስቶኖች በየቀጠናችን በየሰፈራችን ያሉ ኮብልስቶኖች ሁሉ እየተሰሩ ናቸው። የተወሰኑ ናቸው የሚቀሩት። ልማቱ በጣም እየተፋጠነ ነው ያለው።
Already የኮሪደር ልማት የተባለው ተጠናክሮ እንዲሰራልን እንፈልጋለን። እንደ ጎንደር ከተማ ህዝብ መንገዶች፣ የውሃ መጠጦች ተጀምረው ስለቀሩ አሁን የሚጨረሱበትን መንገድ መንግስት ማጠናከር አለበት።
የተጀመሩት ፕሮጀክቶች በዚሁም ከቀጠሉ በጣም ደስ ይላል። ደስ የሚል ነው የሰማነው ማለት ነው። እና በይበልጥ ግን ሰላም ያስፈልጋል። አሁንም
በሌላ በኩል ክልሉ ከገባበት ችግር እንዲወጣ ሰላማዊ የድርድር አማራጮችን መጠቀም እንደሚገባም አንስተዋል።
በአንድነት የኖረች ሀገር ናት። ችግር ያጋጥማል። ቢሆንም በጋራ ሆኖ ተገናኝቶ ጦርነት ሳይሆን፣ ጭቅጭቅ ሳይሆን፣ ጠብ ሳይሆን፣ መለያየት ሳይሆን፣ መገዳደል ሳይሆን ተገናኝቶ ተመካክሮ መፍታት ነው ይህችን ሀገር። አባቶቻችን ያለፉ አባቶቻችን እንዲህ ነው አድርገው ይዘዋት እስከኛ ድረስ።
ትዕግስት ማድረጉ መንግስት ጥሩ ነው። እኔ የምለው በዚህ በድርድር ቢሰራ ጥሩ ነው። ድርድሩ ነው ጥሩ። መንግስት ሆነ ማንም ሆነ መሳሪያ ለኛ አልጠቀመንም፣ ወደ ኋላ ነው ያስቀረን እንጂ ምንም የጠቀመነ ነገር የለም።
ጎንደር ከተማን አሁን ካለችበት ወደ ተሻለ ደረጃ የሚያሸጋግሩ የልማት ስራዎች በመንግስት በጀትና በዓለም ባንክ ድጋፍ እየተሰሩ ስለመሆኑ የከተማዋ ተቀዳሚ ምክትል ከንቲባ አቶ ባዩ አቡሃይ ለሰልፈኞቹ ገልጸዋል።
ከተሜነት ያለ መሰረተ ልማት ሊመጣ አይችልምና በዓለም ባንክ በክልሉና በከተማው መቀናጆ በጀት ከ2.38 ቢሊዮን ብር በላይ የተገነቡ የመሰረተ ልማት ፕሮጀክቶች ባለፉት ዓመታት ተገንብተዋል። በእነዚህም በመጠናቀቅ ላይ የሚገኙ የቄራ ፕሮጀክት የመንገድ መሰረተ ልማት በዚህ ዓመት ብቻ ወደ 22 ኪሎ ሜትር የተጠናቀቀ ሲሆን ወደ አስፓልት ለማሳደግም እየተሰራ ይገኛል።
የአማራ ክልል ሕዝብ ሲያነሳቸው በቆዩ ጥያቄዎች ምክንያት የተፈጠረው የጸጥታ መደፍረስ በነዋሪው ሕይወትና መልካም አስተዳደር ላይ እክል መፍጠሩን ተቀዳሚ ምክትል ከንቲባው ገልጸዋል። ከችግሩ ለመውጣት መንግስት ሰላማዊ የውይይት አማራጭ ማቅረቡን አስታውሰው ለተግባራዊነቱ ቁርጠኛ መሆን ይገባል ሲሉ መልእክታቸውን አስተላልፈዋል።
የወሰንና የማንነት ጥያቄ፣ የፍትህና የኢኮኖሚ ተጠያቂነት ጉዳይ፣ የተዛባ ትርክትን የማስተካከል ጉዳይ ስር የሰደዱ ችግሮች እንደመሆናቸው መጠን በአንድ ጀንበር የሚፈቱ አይሆንም። እነዚህን ችግሮች ለመፍታት መንግስት ቁርጠኛ አቋም ይዞ በመንቀሳቀስ ላይ ይገኛል። እነዚህ ችግሮች በዘላቂነት ሊፈቱ የሚችሉት በሰላማዊ የሆነ አግባብ ብቻ መሆኑን መንግስት ያምናል። በጦርነት ቀጣይነት ያለው መፍትሄ ማምጣት አይቻልም። መፍትሄውም ድርድር፣ መፍትሄውም ሰጥቶ መቀበልን መርህን ማክበር፣ መፍትሄውም ህገ መንግስታዊ ስርዓትን መከበር ነው።
የህብረተሰቡን የፍትህ ጥያቄዎች ለመፍታትና ከተማዋን ማዘመን የሚችሉ ስራዎች እየተሰሩ ስለመሆኑ አቶ ባዩ አብራርተዋል።
የከተማችን የመልካም አስተዳደር ችግር ለመፍታትም በቅርቡ የጀመርነው የከንቲባ ችሎት፣ የስራ አስኪያጅ ችሎትና በተዋረድ በክፍለ ከተሞችም የተጀመረ የችሎት አገልግሎት በህዝባችን ለበርካታ ዓመታት ሲንከባለሉ የቆዩ የመልካም አስተዳደር ችግሮችን መፍታት ጀምረናል።